ረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ፣ አንዳንድ ዩቲዩበሮች አወቀን ብለው ሲያሽቃብጡ እያየሁ ነው። እንግዲህ ይህ የብሬክስ ሀበሻዊ ቻናል ነው። ብሬክስ ሀበሻዊ ምን እንዳለ ኑ አብረን እናንብበው። ገባችሁ? ብዙዎቻችን ለምንድን ነው የማሽቃበጥ ጥጋችን off ነው? እና እስኪ ብሬክስ ሀበሻዊ የራሱ ቻናል ላይ እንግባና community ው ላይ ምን እንደፖሰተ እንየው። ይሄ የማን ነው ቻናል? ብሬክስ ሀበሻዊ የመጨረሻው ቪዲዮ 5 ወር ነው። እዚህ ጋር ይታያቸዋል። ስብሃንአላህ፣ እስር ቤት ከገባ 5 ወር ሆነው ማለት ነው። እንደ ቀላል እንግዲህ በዚች በ5 ወር ውስጥ ግን ብዙ ዩቲዩበሮች የውሸት ፕሮፓጋንዳ እየነፉ በስሙ ሲሸቅሉ ነበረ። አንድ ሰው መልካም ስራ ሲሰራ ብቻ አይደለም ጀግና ጎበዝ ስንለው የምንለው ማለት ነው። ሰው ሊሳሳት ይችላል። ካጠፋም ደግሞ ችግር የለውም። ባጠፋበት በሰራው ወንጀል ሕግ ሊቀጣ ይችላል። ግን እዛ ጋር ኢትዮጵያ ወንጀለኛ አይያዝም። ወንጀለኛ ያልሆነ ሰው ነው የሚያዘው። ግን ዛሬ የመጣሁበት ሳባ ብሬክስ ምናምን ምናምን ብላ ለቃ ነበርና ስለሷ ተውት። እዚህ ጋር community ይታያቸዋል አለ ብሬክስ ላይ እንግባ። እዚች ጋር ብሬክስ ሀበሻዊ 4 ሰዓት ላይ ማለት ነው። 4 ሰዓት ምን አለ መሰላችሁ ብሬክስ ሀበሻዊ? ሰላም ውድ የሀገሬ ልጆች፣ ስለ እኔ ለተጨነቃችሁ ለማለቱ ነው። ለተጨነቃችሁ ሁሉ ከልብ አመሰግናችኋለሁ እፈልጋለሁ ላመሰግናችሁ እፈልጋለሁ። እኔ ለወራት ያክል እስር ቤት እየማቀኩኝ ነው ባልሰራሁት ጥፋትና ወንጀል ስምህ ለምን ካሊድ ጣሰው ሆነ በሚል ብቻ ፍትህ ፍለጋ ጨለማ ውስጥ ነኝ። የተለያዩ በ social media የሚናፈሱ ወሬዎች አሉ። ብሬክስ በቅርቡ ይፈታል፣ ፍርድ ቤት ቀረበ ወዘተ። እኔ ግን እንኳንስ ልፈታና ፍርድ ቤትም እስካሁን ድረስ አልቀረብኩም። እናም ስለ እኔ መውጣት የሚወራውን ነገር ሁሉ ውሸት ነው። እኔ እስካሁን ድረስ ፍትህ እየፈለግኩ ነው። እናንተም ወደ የሚመለከተው አካል ብታደርሱልኝ ደስ ይለኛል። ያለምንም ወንጀል በእስር ቤት እየተሰቃየሁ ነው ያለሁት። የሰው ልጅ ምንም ሳያጠፋ ወንጀለኛ ነው ተብሎ መታሰር በጣም ከባድ ነው። ስለ ደግ አስተሳሰባችሁ ከልብ አመሰግናለሁ አለ። እንግዲህ ሳብዬ ኮሜንታቶች የሚሉሽን ገብተን ደግሞ እስኪ እናያቸው። አይዞህ ወንድሜ፣ ስለ ሀቅ የሚፈርዱ ፈጣሪ አላህ፣ አንተ መልካም ሰው ነህ። ለብዙዎች መፍትሄ መትረፍ ምክንያት ሆነሃል። ያ ደግ ስራህ ለዛሬ ስቃይህ ይደርስልሃል። ቢዘገይም አንድ ቀን ነጻ ትወጣለህ። እስከዛ ባለህበት አላህ ይጠብቅህ አለች እህቴ። አሚን። ግን ብዙዎቹ ዩቲዩበሩ ብዙዎቹ ኮሜንታቶች ደግሞ በፊትም ያው ኮሜንታቶችን ምንም አልልም እና እህታችን ሳባ የተናገርሻት ነገር ውሸት እንደሆነች ይኸው እንግዲህ ብሬክስ ሀበሻዊ የዛሬ 5 ወር ይሄን ፖሰተ። خلاص ከዚህ ውጭ ሌላ ምንም ነገር የለም ማለት ነው። ይሄ ዛሬ 4 ሰዓት ላይ ነው። 4 hours ago ይላል። እንግዲህ የብሬክስ ቻናል አይደለም የምትሉ ልጆች ካላችሁ መከራከር ትችላላችሁ። ይኸው 5 ወሩ ነው ብሬክስ እስር ቤት ከገባ፣ ገብቷችኋል። የመጨረሻ ቪዲዮ ከ2 ወር በፊት የመን ባህር ላይ ስለሰመጠችው ጀልባ ነው። ከአንድ ቤት እንግዲህ እነዚ አራት ህጻናቶች ሰምተዋል ማለት ነው። እንግዲህ በተከታታይ ሲረዳ የነበረው እነዚህ ነበሩ። እንግዲህ ያው ቪዲዮዎቹ ይህን ይመስላሉ። የብሬክስ ሀበሻዊ ማለት ነው። የብሬክስ አይደሉም ብላችሁ የምትከራከሩም አጠፉም፣ ግን ያው ይሄ ነው የብሬክስ ቪዲዮ ማለት ነው። እና please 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 ውሸት አታስተላልፉ እሺ ውድ ቤተሰቦቼ፣ ውሸት ምንም አያደርግላችሁም፣ የትም አያደርሳችሁም ማለት ነው። የትም ስለማያደርሳችሁ የብሬክስ ትክክለኛው መረጃ ይሄ ነው። በቃ ፍትህ በሉ፣ ፍትህ ብላችሁ ጩሁ። በቃ እሱ ባለ ሰዓት ብሬክስ እንዲኩን፣ ብሬክስ እንዲኩን፣ ብሬክስ እንዲኩን እያላችሁ እየደወላችሁ ነበር አለ ብሬክስ ላይ፣ ብሬክስ እዚህ ቦታ ልጆች ተቸግረዋል፣ ብሬክስ እዚህ ቦታ እንትን ብለዋል ነበር ስትሉ የነበረው። ዛሬ ላይ ግን ለምንድን ነው ለእሱ ድምጽ ማትሆኑት? ለብሬክስ ሀበሻዊ ድምጽ ማትሆኑ ምንድን ነው? ሳባ ደግሞ please ውሸትሽን አቁሚ። ሳባ ዩቱብ ውሸትሽን please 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 አቁሚ። በቃ ውሸት ሀራም ነው ሳባ። እስኪ ደግሞ ወደ ራሷ ወደ ሳባ ዩቲዩብ እንግባና እስኪ ከራሷ ደግሞ እንስማው። ሳባ እንግዲህ ስለ ብሬክስ ምን እንዳለች እዚህ ጋር አንብቡት። እዚህ ጋር እውነት ብሬክስ ከእስር ተፈቷል ወይ? ከራሳቸው አንደበት ስሙ። ብሬክስ ለሳባ ምን አላት? ምን አላት ብሬክስ? እንግዲህ እሷን ስታናፍስ የነበረችው ሳባ ዩቲዩብ ማለት ነው። ለምንድን ነው ሳባ እንደዚህ የምትሰሪው? እስኪ ከራሷ ደግሞ አንደበት እንስማት፣ ከሳባ ማለት ነው። ይሄው እዚህ ጋር ምን ይላል? ብሬክስ ነኝ፣ እዚህ ጋር እዚች ላይ ትታያቸዋለች። ብሬክስ ነኝ ከእስር ቤት ተፈትቻለሁ ይላታል። እዚህ ጋር እንግዲህ እውነት ብሬክስ ከእስር ቤት ተፈቷል ወይ? እዚች ስር ማለት ነው። ከዛ እንግዲህ ተከየሉ እዚህ ጋር 44 ደቂቃ ነው የቆየችው ማለት ብሬክስ ከእስር ቤት ተፈታ ብላ ማለት ነው። እንግዲህ እስኪ ከራሷ ደግሞ እንስማውና እንምጣ ትንሽ።
ያክል ሰው ነው። እስኪ ልያችሁ እዚህ ጋር የብሬክስ መፈ አስፈራራሽኝ። No, no፣ መሲ ተሻላት፣ መሲ ተሽሏታል። ግን ደግሞ ዛሬ ራሴን አመመኝ ብላ ተኝታለች። እኔ ምን እንደሆነ እኔ እንጃ እናቴ። ነግራችሁ ላሰማችሁ አይደለ? እያንዳንዱ ልትሰሙት አይደለ? ምን አስቸኮላችሁ? ይሰማል ይሰማል፣ አይ አይሰማም ሲሉ ነበረ። እና ከዚህ በላይ የኔ ድምፅ ደግሞ ሁሌ loud ላይ ነው። ተመስገን፣ ሁሌ loud ላይ ነው። Okay። በነገራችን ላይ ይሄንን ነገር ብዙ ሰው መስማት ስላለበት በጣም በርካታ ሰዎች መግባት አለባችሁ። እጅግ ቢያንስ ወደ 1000 ሰው መግባት አለበት። እዚህ አሁን በቀጥታ ራሱ ወደ 1000 ሰው መግባት አለበት። በዛ ላይ ደግሞ ለምሳሌ የእሱ መፈታት የሚያስደስታችሁ እንዲሁም ደግሞ የእሱ መፈታት የማያስደስታችሁ ሰዎችም እያንዳንዳችሁ እዚህ ጋር like አድርጉ፣ like አድርጉ፣ like አድርጉ።
እሱ አልተፈታሁም ብሎ ፖሰተ። ሳባ አንቺ እዚህ ጋር ምን እያልሽ ነው ያለሽ?
Like አድርጉ። በዛ ላይ ደግሞ ብዙ ሰው መግባት አለበት። ምክንያቱም ያው ይሄ ወሳኝና ወሳኝ ስለሆነ ማለት ነው ብዙ ሰው መግባት አለበት። እዚህ ጋር ብዙ ሰው መግባት አለበት። በጣም ብዙ ሰው መግባት አለበት። ምክንያቱም ወይኔ 1000 አዋ አዋ ግቡ ነኝ ተፈትቻለሁ፣ በቅርብ በ YouTube channel እመጣለሁ የሚል በፌስቡክ መረጃዎችም አሉ። ነገር ግን እውነታው የትኛው ነው፣ እውነታው የትኛው ነው የሚለውን ህዝብ ማወቅ ስላለበት ማለት ነው። ህዝብ ማወቅ አለበት። እንዴት ዋላችሁ? ይሰማል። እግዚአብሔር ይመስገን። ሳባዬ ሰላም ነው ውዴ? አለን። እግዚአብሔር ይመስገን ሰላም ነን። እንዴት ናችሁ እናንተ? አማን ነው እ
ወደ ቁም ነገሩ ቀጥይ። ምናምን
አልቻልኩም ነበረ ማለት ነው። ከዛ እንዴ ስልክ ቀይረዋል ያለው ነገር ምንድን ነው ብዬ ሁሉንም ሳጣራ እንደ አጋጣሚ ራሷ ፈልጋ ደወለች ማለት ነው። እና ያለውን ነገር እያንዳንዱን ትሰማላችሁ ማለት ነው። እያንዳንዱን ምን እንደሆነ፣ ከእነሱ አንደበት ያለው ምን ነገር እንደሆነ፣ ጉዳያቸው እስከ ምን እንደደረሰ፣ እያንዳንዱን ከየት ወደ የት እንደሆነ፣ ከየት ወደ የት እንደሆነ እያንዳንዱን የምትሰሙና የምታዩ ይሆናል ማለት ነው። Like አድርጉ። እዚህ ጋር ወደ 900 ሰው አለ፣ ግን እንደዚህ ከሆነ like የለውም። Like አድርጉ እስኪ የእሱ የሚያስደስታችሁ። አሁን እዚህ ጋር ሁላችሁም ደስተኛ ናችሁ አይደለም? ለምሳሌ ከዚህ በፊትም ሳባዬ እባክሽን የት እንደደረሰ ለምንድን ነው እስካሁን ቪዲዮ ያልሰራሽልን አላችሁ አይደለ እንዴ? እንደዛ ከሆነ ስለዚህ
እግዚአብሔር ይመስገን። እንዴት ነሽ?
ቅድም ከጎንደር ወደ ባህር ዳር እየመጣሁ ስለነበረ ብዙም አልተሰማ። በነገራችን ላይ ይሄንን ሙሉ በሙሉ እውነት ስለሆነ ሁላችሁም በደንብ አዳምጡ። ዝም ብላችሁ እንትን እንዳትሉ በደንብ አዳምጡት፣ ከልባችሁ አዳምጡ። እሺ ሰማችሁ ነው? ከልባችሁ በደንብ አዳምጡት። ማኝም ድምጽ እየተቆራረጠና
እግዚአብሔር ይመስገን። እንዴት
።
የመጣው ስለነበረ ብዙም አልተሰማኝም ድምጽ እየተቆራረጠ እና ትናንት ይሁን ከትናንት ወዲያ ይሁን ብሬክስ ተፈታ የሚል ነገር ዩቱብ ላይም ፌስቡክ ላይም አይቼ ስደውልልሽ ስልክሽ እምቢ አለኝ።
አዎ መኪና ላይ ነኝ ያልሽኝ መሰለኝ። እኔም
አዎ፣ እና ብዙም አይሰማም ደግሞ ታውቂዋለሽ፣ አባዱላ ድምፁ ከባድ ነው።
እኔም እንደው እኔ ሳልደርስ ብዬ ነው እንጂ እኔም እነሱ ጋር ቆይቼ እየተመለስኩ ነበር ቅድም ስደውልልሽ።
ዛሬ ከነ ብሬክስ ጋር ነበርሽ?
አዎ እነሱ ጋር ቆይቼ ወደ ቤት እየተመለስኩ ነው። መኪና ላይ ሆኜ ነው የደወልኩልሽ።
እሺ ጥሩ። ምንድን ነው በእናትሽ አሁን እኮ ስንት ወር ሆናቸው?
አሁን 6 ወር ከእንግዲህ 6 ወር ዝም ብለሽ እንትን በይንታይና አሁን በ13 ነው 6 ወር፣ ይኸው 6 ወር ሆኗቸዋል አሁን።
ግን እሱ አልተፈታም አይደለም? ሚዲያ ላይ እንደተወራው አይደለም።
አልተፈቱም። አሁን በእነሱ ስም እየተናፈሰ ነው ያለ። በእሱ ፌስቡክ ላይ ገብተው ብሬክስ ተፈትቻለሁ እንደዚህ ብያለሁ፣ በቀጣዩ ደግሞ ወደ ዩቱብ ቻናል እመለሳለሁ ምናምን እያሉ ዩቱብ ላይ እንትን ፌስቡክ ላይ እየለቀቁበት ነው። በእሱ ላይ በሱ ማለት ነው።
እኮ እኔም እኮ ግራ ገብቶኝ ነው። እና ስደውልልሽ ስደውልልሽ ስልኩ አይሰራም። ደነገጥኩ። ደግሞ ምን ሆና ነው ለምን ስልኩ አይሰራም ብዬ ከዛ እንደ አጋጣሚ ነው እኮ ባለፈው የሞከርኩልሽ እና ሰራልኝ፣ ዙሮ አቋረጠ። ዛሬ
ኧረ እንዲሁ እንደ አጋጣሚ ካልሆነ እኔ ምንም ችግር የለብኝም። እኔ ምንም አልሆንኩም። እንዲያውም እንዲሁ አጋጣሚ እምቢ ብሎሽ ካልሆነ እኔ ምንም የሆንኩትም ነገር የለኝም፣ ችግርም የለውም። በእርግጥ እሱም አሁን እየተናፈሰ እንደመሆኑ ሰምቷል፣ ግን በእሱ ስም እንደሆነ አላወቀም።
ቆይ እንጂ እኔ ያልገባኝ ነገር ማለት ነው የትኛው ፌስቡክ ነው? ሁለት ፌስቡክ ነበረ እዚህ በፊት አንዱ ተዘግቶበታል መሰለኝ።
አሁን በእሱ ስም ነው በቃ ብሬክስ ሀበሻዊ በሚለው ተፈትቻለሁ።
አዲስ እነሱ ከፍተው ነው ወይንስ የእሱን ፌስቡክ account hack አድርገውት ነው?
እንጃ እኔ እንደዛ ነው የሚመስለኝ እንጂ ማን ከፍተዋለኝ? እንትኑ ስልካቸው ከህግ እጅ ነው ያለ፣ ከፖሊሶች እጅ ነው ያለ ስልኩ። ሁሉም ነገር እኮ ከእነሱ እጅ ነው ያለ እስካሁን።
አሀ የእነሱ ስልካቸው የሚጠቀሙበት ሁሉ ነገር በፖሊስ እጅ ነው ያለ material
በቃ በፖሊስ እጅ ነው ያለ ሁሉም ነገር በፖሊስ እጅ ነው ያለ።
ስለዚህ ያው ልክ ነሽ። አይ ጥሩ መልካም። እና ታዲያ ምንድን አስተላልፊልኝ ብሎሻል ብሬክስ ነው ያልሽኝ?
አዎ አሁን ሳናግረው፣ ምክንያቱም እሱ በእሱ ስም እንደሆነ አላወቀም ነበር። አሁን ዛሬ ነው የነገርኩትኝ በእሱ ስም እንደሆነ ማለት ነው።
እሺ።
አሁን ሳናግረው ለነብዩ ሲራክም ለእንትና ደግሞ ማን ነው ቅድም ያልኩሽ?
የሱፍና
ለየሱፍ፣ አዎ ለየሱፍ ደውል ትንገረው፣ እሷ ንገሪያትና ስልኬን ሁሉን እቃችን ካሜራችን ላፕቶፕ ምናምን እንዳለ እስካሁን ድረስ ከህግ እጅ ነው ያለ። እኛ ማረሚያ ቤት ነው ያለ ነው፣ አልወጣንም እስካሁን። እና በእኔ ፌስቡክ ላይ ብሬክስ ተፈቷል ምናምን እየተባለ እየተናፈሰ ነው ያለ። እኔ አልተፈታሁም፣ አልወጣሁም። ሁሉም ስልኬም እቃዬም እንዳለ ከህግ እጅ ነው ያለ፣ ከፖሊሶች እጅ ነው ያለ እና እኔ አልወጣሁም። ያው በቻላችሁት አቅም ድምፅ ሆናችሁ እኔን ከዛው ከማለት በህግ እጅ እንዳለውና እኔ እንዳልወጣሁኝ እቃዬ ሁላ በህግ እጅ እንዳለ ድምፅ ይሁኑልኝ ብለሽ አስተላልፊልኝ። ለየሱፍ ደግሞ እንትን ፌስቡክ እየተናፈሰበት ስለሆነ እኔ አልወጣሁም፣ እንደታሰርኩ ነው ያለው። ከቻልክ ድምፅ ሁንልኝ እና ፌስቡኩን አዘጋልኝ።
እሺ በሱ ስም የተከፈተውን ፌስቡክ አዘጋልኝ ነው የሚለው ብሬክስ።
በቃ ይዘጋው። እኔ አልወጣሁም፣ ከህግ እጅ ነው ያለው እስካሁን እንደታሰርኩ አልተፈታሁም። ድምፅ ሁኑልኝ፣ እናንተም ድምፅ ሁኑልኝ። እስከ ልጄ ድረስ እየተሰቃየሁ ነው ያለው እስካሁን። ምንም ፍርድ ቤትም አልቀረብኩም፣ ምንም አላልኩም እና ድምፅ ሁኑልኝ። ኢየሱስ ደግሞ እንትን እንዲል በቃ ፌስቡኬን እንዲያዘጋልኝ ንገሪው።
እሺ ጥሩ። ቆይ እኔ የምለው ማለት ሁላቸውም እዛው ናቸው? ህፃኑም መሲም ብሬክስም ጓደኛውም ቴዲም እዛው ነው ያሉ?
ዛሬ ራሱ ይገርምሻል ከእነሱ ጋር ነይ ብሎኝ እንደዚህ ሰምቶ ሰው ነግሮትኝ ማለት ነው። የሆነ እንትና ማን ነው ሰለሞን የሚባል ልጅ ትደዋወያለሽ፣ ደብረ ታቦር ያለ ልጅ።
ሰለሞን ደብረ ታቦር ያለ እኔ እንጃ።
አዎ አለ፣ የሆነ የዩኒቨርሲቲ መምህር።
እሺ።
እሱ ራሱ መጥቶ ገርሞት እሱ ተፈቱ ወጥተዋል ምናምን የሚባል ነገር ሰምቶ አላምንም ብሎ ዛሬ ደብረ ታቦር መጥቶ ደብረ ታቦር ተገናኝተናል። እና ከአንቺ ጋር ራሱ እንደምትደውይለት ምናምን ነገር ነግሮኛል፣ እንደምትጻጻፉ።
ኧረ እኔ እንጃ ሰለሞን ማን ነው የሚባለው?
እኔ ሰለሞን ማን እንደሚባል እንጃ።
እንትን ይልልሻል። እሱንም ነግሮታለኝ ንገራት ብሎ ማለት ነው።
እኔ እንጃ፣ ለእኔ ነው ብሬክስ ንገራት ያለው።
አዎ፣ ብሬክስ ንገራት በቃ እንደዚህ እንደዚህ ትለኛለች ዩቱብ ላይ ሳባ የምትባል ልጅ ብሎ ሰለሞን የሚባል ልጅ ነግሮት።
እሺ።
አዎ፣ በባለፈው መታለች ጠይቃናለች። እሷ ልጅ ያው እኔም በባለፈው እንደዚህ እንደዚህ ብለውኝ ምናምን ነገር ብለሽ እሱን ሁሉ ነግሬዋለሁ። አይ መንገር ነግራታለሁ፣ ግን በባለፈው እንደዚህ ብለው አስፈራርተውኝ ብላኛለች ብየው ነበር ለብሬክስ።
እሺ።
አሁን ይሄ ችግር የለውም፣ ሁሉ ነገር እንትን ያለ ስለሆነ አሁን ቪዲዮ
እንዳልተፈታ፣ እውነት ማለት ተፈቷል የሚባለው መረጃ እውነት እንዳልሆነ፣ ያው ከእውነት የራቀ እንደሆነ፣ እንግዲህ ያው ሰው አይደለን፣ ሰው ስንሆን ነገ ጧት በእኛም እንደሚገጥመን ስለማናቅ ማድረግ አለብን። ልክ ነው።
አዎ፣ እና ንገራትና ያለውን ነገር ታዋቂ ስለሆነች እሷን ብትሰራ እንትን ስለሚሏትኝ አንተ ንገራተኝ ምናምን ነገር ብሎትኝ እሱ ጋር ምን ያላምንም ብሎ ይገርምሻል። ዛሬ መጥቶ እዛ ነው የተገናኘን፣ አዲስ ዘመን ማለት ነው ማረሚያ ቤት ላይ።
ጥሩ ነው። ግን እኔ እንጃ፣ እኔ ሰለሞን የሚባለውን አላውቀውም። ማለት እኔ ሰለሞን ምናልባት ካልሆነ ሰለሞን የሚባል ሰው ጋር እኔ እንጃ፣ እኔ አላውቀውም።
ቆይ እስኪ ስልኩን እሰጥሽና እንትን ካልሽ እኮ ይመጣልሻል።
እሺ፣ እንደዛም ሊሆን ይችላል። እስኪ ስልኩን text አድርጊልኝ።
እሺ አደርግልሻለሁ። እና አሁን ያልኩሽን ነገር እኔ እንዳልተፈተው ልጄም እኔም ማረሚያ ቤት ውለን እያመመን ነው፣ እየተሰቃየን እንዳለን ምንም እስካሁን ድረስ
ከዛን ቀን በኋላ እኮ ጠይቄያቸው አላውቅም ራሱ በእናትሽ።
አዎ፣ እና አይ ይሄን በቃ ይሄን ራሱ አንድ ትብብር ስለሚሆን ችግር የለውም። እና ማረሚያ ቤት ሆነን ተሰቃየ እንዳለን ፍርድ ቤት እንዳልቀረብን እስካሁን ከ6 ወር ሆኖናል። ፍርድ ቤትም እንዳልቀረብን ዝም ብለን በቃ እንደታሰርን ነው ያለን እና ግልጽ ሆኑላቸው።
ምንም አይነት ጉዳያቸው በሕግ ሳይታይላቸው እስር ቤት ነው ያሉ። አይ ይገርማል።
አዎ፣ ሁለተኛ ደግሞ እቃችን ያው ፌስቡክ በእኔ ፌስቡክ ላይ እየተጠቀሙበት እንዳለ፣ የእኔ ስልኬም ላፕቶፕ ካሜራ እንዳለ ከፖሊሶች የዛን ጊዜ እንትን ስል እንደያዙት ከፖሊስ እጅ ነው ያለው ሁሉም ነገር። እሱ ከሁሉም እንደ ሁሉም እቃ ከፖሊስ እጅ እንዳለ እሱን ቪዲዮ ሰርተሽ እንትን በይልኝ፣ ለተመልካቾቼ ድምፅ ሁኝልኝ። ለእንትና ለየሱፍም አናግሪውና ዩቱብ ቻናል ጻፊለትና እሱም ራሱ ፌስቡኩ እንዲያዘጋልኝ እኔ እንዳልሆንኩኝ ከዛው ማረሚያ ቤት እንዳለው ለእንትና ነግሬዋለሁ። በእርግጥ ንገሪው ለነብዩ ስርዓት ግን እሱ ሰውዬን እሱ ያናግረኛል፣ ግን እኔ እስካሁን ምንም ነገር አላየሁበትም። በእርግጥ እሱም ደውይለት ይለኛል። እኔ እንጃ፣ እኔ እስካሁን እደውልለታለሁ፣ ምንም የማየው ነገር የለኝም። በእርግጥ ከሱ
በነገራችን ላይ እኔ የነብዩ ስልክ የለኝም።
እኔ ስልኩን አለኝ እሰጥሻለሁ፣ ግን ብዙም ትኩረት አያደርግም። አሁን ራሱ በበቀደም ደውዬለት ነበር። ፋይላቸው እሱ ደብረ ታቦር መጥቶ ነበር፣ የእነሱ ዞን ላይ መጥቶ ነበር። ደብረ ታቦርም ስመላለስ ነው የሰነበትኩ። አሁን ከዞን ወደ ክልል ልከውታለኝ ሐሙስ ዕለት።
ወደ ባህር ዳር ማለት ነው።
ወደ ባህር ዳር ሂዷል። አዎ። እና አናግሬው እደውላለሁ ብሎኝ ነበር። አሁን ደግሞ ዛሬ ደውይለት ምናምን ነገር ብሎኝ ደወልኩለት። ለውሳኔ ነው ወደ ባህር ዳር የተላከ ብሎኛል። እሱ ማለት ነው ነብዩ ለውሳኔ ነው ወደ ባህር ዳር የተላከ ምናምን ነገር ብሎኛል። ግን እኔ አስቤ ማለት እደውልለታለሁ ያናግረኛል። ግን እስካሁን እሱ አስቦ እደውልልሻለሁ ይለኛል። አስቦም ደውሎልኝ አያውቅም። ይገርምሻል ነው እንጂ ነግሬዋለሁ ያለውን ነገር። አሁንም ቢሆን ያው እንደዚህ ብሏል። ወደ ዞን ላይ መጥቶ ነበር። ዞን ሰው አውቃለሁ ምናምን ነገር ስላለኝ ደብረ ታቦር በቀደም አናገርኩት ደውዬ፣ አሁን ደግሞ ዛሬ ስደውልለት ለውሳኔ ነው የተላከ ብለውኛል ብሎኛል።
ጥሩ እንግዲህ ፈጣሪ ያው እውነቱን የሚያውቀው ፈጣሪ ነው እና ፈጣሪ እንግዲህ የልባቸውን ይስጣቸው። ሌላ ምን ይባላል?
አዎ እሱ ነው። 6 ወራቸው ነው እስካሁን ክስም የለባቸውም፣ ፍርድ ቤትም አልቀረቡም። ይገርምሻል። ይኸው ዝም ብለው ነው እስካሁን ያለ።
ወይ ጉድ!
እና ዋናው ነገር አሁን ከሱ ፌስቡክ ላይ ያው እሱ እንዳልወጣ እሱ እንትን ካሪሽ ከእሱ ጋር ከየሱፍ ጋር ተገናኝና ያለውን ነገር እንትን በይለት።
እሺ።
ሌላ የሚያስፈልግሽ ነገር ካለ የዚህ ልጅም ስልክ text አድርግልሽና እሱ ጋር እንድታወሩ አደርጋለሁ ደግሞ።
አዎ፣ ማለት እኔ እሱ የሚያውቀኝ፣ እኔ እሱ የሚያዋራኝ እኔ የማላውቀው ሰው ማን ነው ብዬ እኮ ነው።